በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አልዓዛር ካህን። ይህ ቅዱስ የብሉይ ኪዳን ሰማዕታት ተብለው ከሚታወቁ ዋነኛው አንዱ ነው። የነበረበት ዘመን ቅድመ ልደተ ክርስቶስ ሲሆን ዓመተ መቃብያን ዘመነ ካህናት ይባላል። በወቅቱ ሰሎሜ የምትባል ደግ ሴት አግብቶ ይኖር የነበረው ቅዱስ አልዓዛር በኢየሩሳሌም ተወዳጅ ነበር። ሐረገ ትውልዱ ከአሮን ወገን ነውና በክህነቱ ተግቶ ያገለግል ነበር። በዚያ ላይ ሊቀ ካህናትነትን ከመመረጡ ህዝቡን ሊቀ ካህናትን በመመረጡ ህዝቡን ይሰራ፣ ያስተምር፣ ያስተዳድር ነበር። ቅዱስ አልዓዛር ከተባረከች ሚስቱ ሰሎሜ 7 ወንድ ልጆችን አፍርቷል። እነርሱም በስርዓት አሳድጎ የቤተ እግዚአብሔር አገልጋዮች እንዲሆኑ አድርጎ ነበር። በዚያ ዘመን በኢየሩሳሌም አካባቢ የኖሩ 3 እኩያን ክፉ ካህናት ነበሩ። እነዚሁም ሕዝቡን ከማስቸገር ፈጣሪን ከማሳዘን ቦዝነው አያውቅም ነበር። የክፋታቸው መጨረሻ ግን የገዛ ሀገራቸውን ማጥፋት ሆነ። ነገሩ እንዲህ ነው። ሶስቱም ተመካክረው የአልዓዛርን የሊቀ ካህናትነት ቦታ ሊቀሙ ወስነው ወደ እርሱ ሄዱና እንዲህ አሉት። ሹመት በተርታ ስጋ በገበታ ሲሉ ሲሉ ያምራልና እኛ በተራችን በወንበሩ ላይ እንቀመጥ አሉት። እርሱ ግን እንዲህ አላቸው፣ ሕዝቡን ጠይቃችሁ ተሾሙ አላቸው። እነርሱም ሕዝቡን ጠርተው ሹመት ይገባናል ቢሏቸው ሕዝቡ መልሶ አልዓዛርን የሾመው እግዚአብሔር ነውና እናንተም ከፈጣሪ ጠይቃችሁ ተሾሙ አሏቸው። እነዚያ ሶስቱ እኩያን ግን ተቆጡ። ምክንያቱም እግዚአብሔር እንደማይሰጣቸው ያውቃሉና። ወዲያው ግን ሶስቱም ከአካባቢው ጠፉ። ከኢየሩሳሌም ወጥተው ወደ ጨካኙ የግሪክ ንጉሥ አንጢያኮስ ሄዱ። አንጢያኮስ ማለት ቀኝ ዓይናችሁን ገብሩልኝ የሚል ንጉሥ ነው። እርሱን ኢየሩሳሌም ባለቤት የላትምና ሂደህ ውረራት አሉት። አጥሩ ጥብቅ ነው፣ በምን እገባለሁ ቢላቸው እኛ በመላ እናስገባሃለን አሉትና እርሱም 240,000 ሰራዊትን አስከትሎ ወረደ። እነሱም ቀድሞ ኢየሩሳሌም ገብተው ያስተምሩ ጀመር። እናንተ ሹመት ብትነሱን እኛ ግን አንጢያኮስን ያህል ንጉሥ በእስራኤል አምላክ አሳምነን መጣን እያሉ ይሰብኩ ገቡ። ቅዱስ አልዓዛር አትስሟቸው፣ በዚህ ላይ አሕዛብ የተቀደሰውን ምድር መርገጥ የለባቸውም ብሎ ነበር። ነገር ግን አንዳንድ ችኩሎች አይጠፉምና ፈጥነው የከተማዋን በር ከፈቱት። ሰራዊቱን ደንቆ ትንሽ ራሱን የቆመ የመሰለው አንጢያኮስ በምክንያቱ በክፉና በመላው ሁሉ ሰራዊቱን አስገባ። በምክንያቱ በክፋትና በመላ ሁሉንም ሰራዊት አስገባ። የሚገርመው በጊዜው የከተማዋ ሕዝብ 12,000 ወይም 12,000 ሲሆን ንጉሱ ያስገባው ሰራዊት ግን 24,000 ወይም 240,000 ሆኖ ተገኘ። ወዲያው አንጢያኮስ ሕዝቡን ሰበሰበና አልዓዛርን ለብቻው ጠርቶ ተናገረው። አንተ አምላክህን እንደምትወድ ሰምቻለሁ። አንተ የበጉን መስዋዕት በልተህ ስለ ኪሩብ ሰግደህ፣ ሕዝቡ ግን ሪአ አሳማ እንዲበላና ለፀሐይ እንዲሰግድ አድርግልኝ አለው። ቅዱስ አልዓዛር መለሰለት፣ እግዚአብሔር የሾመኝ እኮ በጎ ሃይማኖትን ላስተምር እንጂ ለክፋት አይደለም። ለሕዝቤ የክፋትን አብነት ፈጽሞ አልሆንም አለው። ያን ጊዜ ንጉሱ በቅዱሱ ላይ ተቆጣ። የምልህን ካላደረግ ብዙ ግፍ አደርስብሃለሁ ቢለው ቅዱሱ መልሶ የፈለግከውን አድርግ አለው። በዚያን ጊዜ ንጉሱ የቅዱሱን ሚስትና 7 ልጆች እንዲያመጡለት አዘዘ። ቅዱሱ እያየ ከፊቱ ላይ 7 ልጆች ያ ክፉ ንጉሥ አረዳቸው። ለአንድ አባት ይህን የመጨረሻ መራራ ፈተና ነው። ለአልዓዛር ግን ምንም አንጀቱ በሐዘን ቢቃጠልም ከልጆቹ ለእግዚአብሔር አድልቷልና ቻለው፣ ታገሰው። በዚህም ለውጥ እንዳልመጣ ያየው ንጉሥ ሌላ ፍርድ ተናገረ። ቅዱሱን ሚስቱን ሰሎሜን በፈትል ጠቅልለው በሰም ነከሯት፣ ጧፍ እንደሚሰራ መንገድ ማለት ነው። እሱ ግን ከአምልኮታቸው ፈቀቅ ባለማለታቸው ትልቅ ብረት ምጣድ ጥዶ ሁለቱንም ከነነፍሳቸው እንዲያቃጥሉ ተደረገ። ቀጥሎን ሕዝቡን እንዲፈጁ አዋጅ አወጣ። በከተማው ከነበረው ሕዝብ 40,000 ያህሉ ተገደለ። 40,000 ያህሉ ሲማረኩ 40,000 ያህሉ ደግሞ ይሁዳ የሚባል አርበኛ በር ሰብሮ ይዟቸው ሸሸ። እንሾማለን እንሸልማለን ብለው ሕዝባቸውን ያስፈጁ እነዚያ ካህናትም እግዚአብሔር ፈርዶባቸው ከእነርሱ ተገደሉ። ቅዱሱ የአልዓዛር ቤተሰብ ግን የክብርን አክሊል ተቀናጅቷል። የእስራኤል አምላክ ቸሩ እግዚአብሔር እንዲህ ካለው መከራ በኪነ ጥበቡ ይሰውረን፣ ከቅዱሳኑ በረከት አይለየን። በዚህ ዕለት አቡነ ሂሩት አምላክ ይታሰባሉ። ዳጋ እስጢፋኖስን የመሰረቱ የአጼ ይኩኖ አምላክ ዘመድ፣ የአቡነ ተክለ ሃይማኖት ወዳጅ፣ የአቡነ ኢየሱስ ሞዐ ደቀ መዝሙር የነበሩ ውሃ ላይ ድንጋይ ጥለው በዛ ላይ የሚሄዱ ድንቅ ተአምር ሰሪ ደግ አባት ናቸው። አቡነ ሂሩተ አምላክ ግማደ መስቀሉ ከግብፅ ሲመጣ ተሸክመው ካመጡ ቅዱሳን መካከል አንዱ ናቸው። የገነት ነፋስ እንዲነፍስ ከጌታ ቃል ኪዳን የተቀበሉ ዛሬ እረፍታቸው ነው። በረከታቸው ይደርብን። በዚህ ዕለት ቅዱስ አልዓዛር ካህን ሰማዕት፣ ቅዱስ ሰሎሜ ሚስቱ፣ ሰባቱ ቅዱሳን ሰማዕታት የአልዓዛር ልጆች፣ ቅዱስ አሞን ሰማዕት ይታሰባሉ። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናን መቅደስ አረከሱ። ኢየሩሳሌምን እንደ መደብ አደረጓት። የባሪያዎችንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ ፈሰሰ። የሚቀብራቸውም አጡ። የቅዱስ ዳዊት መዝሙር መዝሙር 78 ከቁጥር 1። ሰላም ለፍልሰተ ሥጋኪ ዘአንከርዎ ሰብአ ሮሜ በየርእዩ ስነኪ እንተ አልቦቱ ፍጻሜ ማርያም ድንግል ተስፋ አልዓዛር ወሰሎሜ ለሂሩት አምላክ ዘዳጋ ወለዮሐንስ አረጋዊ ዕድሜ ረድኤትኪ ጸለሎሙ ስለደመና ወጊሜ አልዓዛር ነቢይ ካህን ወሰማዕት ምስለ ብእሲቱ ወውሉዱ ዘአርሰንዎ በእሳት ሂሩተ አምላክ ዘዳጋ በአብይ ንዴት ዮሐንስ ዘተለወ ፍኖታሁ ተክለ ሃይማኖት ወእግዚአብሔር ዘሰወሮ እምገጹ ለሞት። አልዓዛር አረጋዊ ካህን አምላከ ሲና አረጋዊ ካህን አምላክ ዘሲና ወአሞን ሰማይ ዘተባይጸ በፍና ሂሩተ አምላክ ዘረሰያ በአተለጻና ለዮሐንስ ዘስውር ዘአስተርአየቶ በመካና ወላዲተ አምላክ ማርያም ጥዕምተ ዝክር ወዜና። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።